እንዴት ያሉ ደፋር ናቸው! ይህ እንደምን ሊሞከር ይችላል? እረ አሰቃቂ ነው እያሉ የሚሳቀቁ፣ በእማሆይ ነገረ ሥራ የሚደነቁ ብዙዎች ናቸው። አዎ፣ የጨው በረንዳዋ የሕዝብ እናት ነገረ ሥራቸው የተአምራት ይመስላል። ስለምን ብትሉ እማሆይ ፀሐይነሽ ኃይሉ ሁለት አይኖቻቸው የጠፉባቸው አይነ ስውር እናት ሆነው ሳሉ ያለምንም እንከን እሳት ያቀጣጥላሉ፣ ሽንኩርትና ጎመን ከትፈው አብስለው ይመገባሉ፣ ቡና ቆልተው ወቅጠውና አፍልተው ይጠጣሉ። እርሳቸውን ያዩ ሁሉ አንድ ቀን ከምድጃ ላይ የሚያንቦገቡጉት እሳት ይፈጃቸዋል፣ ቢላዋ ይቆርጣቸዋል፣ ዘነዘናው እጃቸውን ይመታቸዋል እያሉ ቢሳቀቁላቸውም እማሆይ ግን እንዲህ ያለ እክል ገጥሟቸው እንደማያውቅ ይናገራሉ። ማክሰኞ ታህሳስ 21 2012 ረፋድ ጨው በረንዳ ደርሼ ስለ እማሆይ ነገረ ስራ የጠየቅኳቸው ሁሉ በመደነቅ እንዲህ ብለዋል።
እውነት ለእውነቱ ከሆነ አይን ያለውም ሰው ብዙ ሰው ይከብደዋል ካየክ ማለት ነው። እኔ አሁን አንዳንዴ እሺ አይለኝም፣ ይከብደኛል። እሳቸው ግን ስነ ስርዓቱ አያይዘው ሽንኩርት ሲከትፉ ራሱ እንጃ በትክክል አይናቸው የሚያይ ነው የሚመስል። ቡና ማይሰሩት ስራ የለም።
እሳት አያይዘው ሽንኩርቱን ከትፈው ሁሉ ነገር አስተካክለው ምናምን። እኔ የእሳቸው እኮ የሚገርም ነው፣ የሚገርም ነገር ነው የሚሰሩት። በጣም የማይታመን ነው። እግዚአብሔር ነው የሚመራቸው ማለት ይቻላል።
አይናቸው እንደሚታያቸው ነው። ከሰል ያቀጣጥላሉ። ወጣቸው ሰርተው ራሳቸውን እንጀራውን ሰርተው ይበላሉ። በጣም አይናቸው እንደሚታያቸው ነው የሚሰሩ ሁሉም ነገር ማለት ነው። በጣም ጎበዝ ናቸው። በጽዳት በምን በጣም ጎበዝ ታታሪ ሴትየዋ ናቸው። ቆሻሻ እንኳን ቤታቸው ውስጥ የማይገኝ ሰው ናቸው።
ራሳቸው አብስሎ ይበላሉ፣ እሳት ያቀጣጥላሉ፣ ወጣቸው ይሰራሉ። ጎመን ሲከቱ በተለይ ብታይ ይገርምሃል።
እማሆይ የሕዝብ ፍቅር ያላቸው፣ የጨው በረንዳ ሰው እናታችን እያለ የሚመጸውታቸው፣ የሚንከባከባቸው፣ በምጽዋት ያገኙትን ገንዘብ አጠረቃቅመው ድግስ ደግሰው ዳስ አስጥለው የቁም ተስካራቸውን ነዳያንን ሰብስበው ያበሉ እናት ናቸው። ነዋሪው ከቆርቆሮ ያበጀላቸው መዋያ ማደሪያ አላቸው። ከቆርቆሮ ከለላ ደጃፍ ሆነን ከእርሳቸውም ጋር አወራን። አንቱዬ፣ ሰውን የሚያስደንቀውን አይነ ስውር ሆነው ሳሉ ያለ እንከን ስለሚከውኑት ስራ እስኪ ለአድማጮቼ ይንገሩልኝ አልኳቸው።
እማሆይ እንግዲህ ክብሪት ራሱ እሳት አያይዘው ደጅ እያቀጣጠሉ ነው። ቡና ይቆላሉ፣ ያፈላሉ፣ ወጥ ይሰራሉ፣ ብዙ ነገር። እሳቱ እንዳይደርስቦ በምንድን ነው የሚያውቁት?
ሲነድ ይሞቀኛል።
ከሙቀቱ እየሸሹ ነው።
ተሙቀቱ ሸሸት ስል ሸሸት ስል ነዶ ሲያበቃ ፍም ሲሆን ይዤ ቤት አስገባና ብረምጣዴን ጥጄ ቡናዬን አጥቤ ሲበስል ለየዋለሁ። ይሸተኛል፣ አወጣዋለሁ። ድስት ጥጄ ሽሮ ሰርቼ በላለሁ። ቡናም ሲያምረኝ አፍልቼ ጠጣለሁ። ማንም ነው ያየው የሚደነቅ። በሽታው አውቀዋለሁ። ማንም ነው የሚጠጣው። ታዲያ ማፈላው ቡና በሽተኛ ያድናል። እንኳን ለራሴ ጎመኔን ከትፌ ሽሮዬን አስፈጭቼ በርበሬን አስፈጭቼ እንደ ድሃ የተቋጠረ በርበሬ ገዝቼ አልበላም። እግዚአብሔር ልቤን ብርሃን አደረገልኝ።
አይነ ስውር መሆኑ ምንም ያመጣበው ችግር የለም።
ምንም።
እኔም ምድጃቸውን ከደጃፋቸው አድርገው እሳቱን እያንቦገቦጉ ከሰል ሲያቀጣጥሉ ተመለከትኩ። ሁኔታው የአይኖቻቸው ብርሃን ያለ ያስመስላል። እማሆይ ለመሆኑ የአይኖችዎን ብርሃን በምን ሰበብ አጡ አልኳቸው። በእንባ ነዋ ልጄ፣ በማያባራ ለቅሶ ብለው በየየ ብዛት ብርሃን ያሳጣቸውን ሁነት እንዲህ ነገሩኝ።
በእንባ ነው የጨረሰው።
እንዴት?
ልጆች ስላለቁብኝ።
ምን ያህል ልጆች?
አምስት ልጅ ነው የቀበርኩ። ሁለት ልጅ በዘመቻ በሁለት ደብዳቤ ተረዳኋቸው። እንደ ሄዱ አባትየው ሞተ። ሶስቶችን አዝመራ ክታች አረኩ። አይኔ ጠፋ። አልቅሼ አልቅሼ በቃ።
በማልቀስ ብዛት ነው አይኖት የጠፋው?
አዎ አዎ፣ ተማልቀስ ብዛት ጠፋ። እምባ ባሰበት። አምስት መቅበር እንግዲህ በእንባ ነው ያሞት የጠፋው። ላላገኛቸው በሁለት ደብዳቤ ነው የተረዳኋቸው። ሰው አዝመራ ወቅቶ ሲከታየው እኔ አምስት ልጅ አዝመራ ከተትኩ። በቃኝ እንግዲህ ብዬ የጫጉላ ቤቴን የተሞሸርኩበትን ጎጆ የወጣሁበትን ቤቴን ዘግት አረኩና የኋሊት ቆልፌው መጣሁ። ቀረሁ ቀረሁ። ጎጃም ነው ይቸና አዲስ አበባ በ78 ዓመተ ምህረት ነው የመጣሁ።
ያኔም አይኖት ብርሃን የለም ነበር።
ትንሽ ትንሽ ነበረች። በእንባ ብዛት ተጨረሰ።
ልጆች የሉትም?
ምንም ምንም የለኝ።
ጦርነትና ሕመም ባለቤታቸውንና አምስት ልጆቻቸውን የነጠቃቸው፣ የዓይኖቻቸውን ብርሃን በእንባ ብዛት ያሳጣቸው እኒህ እናት አሁን ለሀገርና ለሕዝብ ሰላም እንደሚጸልዩም ነግረውኛል።
አገር ሰላም ታልሆነ እኔ መላ የለኝ፣ ሟች ነኝ አይደል እንዴ? ለዚህ ነው ጦለቴ ይሄ ነው። ክፉ አትስሩ፣ አትስረቁ፣ የሰው ገንዘብ አትፈልጉ። ልጆች ጦለቴም ሰርታችሁ መጠቀም አለባችሁ። ገበያው ጥጋብ ይሁን፣ ተክፉ ይሰውርልኝ፣ ተመልካም ይጨምራችሁ፣ እደጉ፣ አብቡ፣ አፍሩ ነው የምለው። አገሩ ሰላም አርግልኝ፣ እንዳይጣላብኝ፣ አገሪቱ ሰላም ትሁን።
አሜን። እንዲህ የወላድ መካን አድርጎ የእንስፍስፏን እናት ዓይን በእንባ ብዛት የሚያጠፋው ጦርነት ከምድራችን ይጥፋ። ሕመም ቀርቶ ጤንነት በሁላችንም ቤት ይንገስ።